ሰላም ሰላም፣ ጤና ይስጥልኝ የመሰረት ጎጃሚዋ ዩቲዩብ ተከታታዮች እንደምን አላችሁልኝ? ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት የዓለም ዳርቻ። ውድ ኢትዮጵያውያንና ኤርትራውያን እንዲሁም ሌሎች የኛ ዩቲዩብ ተከታታዮች እንኳን ደህና መጣችሁ እያልኩኝ ለዚህ ቪዲዮ አዲስ ከሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። እንዲሁም ነባሮቹ like፣ share፣ comment እያደረጋችሁ አበረታቱን። Comment ኣችሁ እንግዲህ የበለጠ እንድንሰራ፣ እንድንጠነክር፣ የተሻለ ስራ ይዘን እንድንቀርብ ያደርገናልና comment ኣችሁ more እንትን ይሆነናል፣ ጥንካሬ ይሆነናልና በ comment ኣችሁ አሳውቁን። ውድ ቤተሰቦቻችን፣ የኛ ተከታታዮች፣ የኛ ስል እኔም በግሌ ባለቤቴም እየብቻ ስለምንኖር ታውቃላችሁ። እሱም በግሉ ነው እየሰራ ያለው፣ እኔም በግሌ ነው። አንድ ላይ ሆነን ደግሞ የጣመና የጣፈጠ ፕሮግራም ይዘን እስከምንቀርብ እንግዲህ ለጊዜው እንደዚህ እያደረግን እንቆያለን ማለት ነው። አጠር መጠን ያለች ትረካ ተከታታይ ናት። ክፍል አንድን እነሆ ተከታተሉ። ይኸው ጸሐፊና አንባቢ ባንተ ዘውዱ ነው። ተከታተሉት። እንደምትወዱት ተስፋ አደርጋለሁ። መልካም ጊዜ ተመኘውላችሁ።
ርዕስ በትዝታሽ ልኖር። ቃል እባላለሁ። ባለፈው ሕይወቴ የመንገድ ላይ ተዳዳሪ ነበርኩ። ያውና ያድርገውና የራሴን ባይሆን ትንሽዬ ስራ አለች። ተቀጥሬ ነው የምሰራው፣ ማለት ጋራዥ ውስጥ። ገና 22 ዓመቴ ነው። ሰው ላስተዋውቃችሁ፣ ቢንያም ይባላል። በጣም የታወቀ መካኒክ፣ በጣም መልካም ሰው፣ ድርጊቱ ሙሉ ስነቱን ያሳያል። ለእኔ ደግሞ በጣም ባለውለታዬ ነው። ከማንም በላይ ወንድም የሆነኝ ምርጥ ወንድሜ ነው። በስጋ ዝምድና የለንም። አንድ ቀን መንገድ ላይ አግኝቶኝ የሆንኩትን ሁላ ነገርኩት። ሙሉ ታሪኬን ሰማ። ከዚያም በጣም አዝኖ ወደ ስራ የሚሰራበት ጋራዥ ወስዶ አስቀጠረኝ። በጣም ደስ አለኝ። ከማንም በላይ እወደዋለሁ። በጣም በነገራችን ላይ ቢኒ የሚታወቀው በመልካምነቱ፣ ሰጪ፣ ለጋሽ በመሆኑ ነው። የሰፈሩ ሁሉ ሰው በጣም ነው የሚወደው። የወር ደመወዙን በመስጠት ነው የሚረጨው የሚጨርሰው። በነገራችን ላይ የ4 ዓመት ልጅ አለው። በጣም የሚወዳት ሚስትም አለች። ትዝታ ትባላለች። ልጇ አቡሽ እንለዋለን። እኔ ደግሞ ቤቢ። በጣም መልካም ሴት ነች። ለእኔ ደግሞ እናቴም ጭምር ነች። በጣም ወዳታለሁ፣ እሷም ትወደኛለች። ቢኒ በጣም ትወደዋለች። መንግስት ሰራተኛ ነች። ማለት ትልቅዬ ድርጅት ውስጥ ነው የምትሰራው። በነገራችን ላይ በጣም ነው የምንዋደደው። እኔንም እንደ ልጅ እያዩ፣ እንደ ልጅ እየተቆጡ፣ መፈልገውን እያደረጉ አሳድገውኛል። ይሁን እንጂ እኔ ከማንም በላይ ደስተኛ ነኝ። ልጃቸው ቤቢ ይባላል። በጣም ቆንጆ ልጅ ነው። ለቤተሰባችን ትልቅ ሚስጥር አለ። ለቢኒና ለትዝታ የህይወታችን አንድ አካል። በጣም እንዋደዳለን። ቢኒ የታወቀ chief mechanic ነው። ማንም ነው የሚኮራበት። አለቃችን ዘነበ በጣም ይወደዋል። ቢኒ ማስቀመጥ የሚባል ነገር በጣም አይችልም፣ አያውቅም። ሙሉ ደሞዙን እያገኙ ሁሉ ይበትናል። ልክ የለውም። ቸገረኝ ግን ካለ አንድ ሰው እምቢ አያውቅም። በዚህም ጉዳይ ከኔ ጋር በጣም እንጨቃጨቃለን። ትዝታ ቢኒን በማግባቷ በጣም ደስተኛ ነች። በጣም ሁሌም አንተን ስለሰጠኝ ፈጣሪ አመሰግናለሁ ትላለች። ምንም ያህል ገንዘቡን ለሰው ቢሰጥ ቢበትን ችግር የለባትም። ይህ ከኔ ጋር ተቃራኒ አድርጎናል። ይህ ደግሞ ለአሰጣጥም ገደብ አለው። ያለህም ሙሉ እየሰጠ ባዶ ትቀራለህ እያልኩ ሁሌም እንጨቃጨቃለን። እሺ ችግር የለም አስተካክላለሁ ቃል ነኝ። ቢኒም በጣም የሚጠሉት የስራ ባልደረቦች አሉት። በጣም ምክንያቱም ቢኒ የሚሰራው ትክክለኛ ስራ፣ ማጭበርበር፣ መስረቅ የሚባል ነገር አይችልበትም፣ አያውቅምም። በዚህም በጣም ይጠሉታል። ቢኒን ጓደኞቹ ብቻ ሳይሆኑ የትዝታ አሰሪ የድርጅቱ ባለቤት ያ የሆኑት አቶ ደነቀው ትዝታን ለማግኘት ጨርሰው ትዝታን ግን ቢኒን መርጣ በማግባቷ ቢኒ በጣም ቢኒ ይጠላዋል። በዚህም አቶ ደነቀው ትዝታን ሁሌም ያስቸግራል። ሁሌም ከዚህ ልጅ ጋር ያለሽን ግንኙነት አቁሚ፣ ብታቆሚ ይሻልሻል፣ እኔ እሻልሻለሁ እያለ ይዝትባታል። በዚህም ምክንያት ትዝታ ስራ ውላ ስትመጣ ትተክዛለች፣ ታለቅሳለች። እንዲህ እንዲህ እያልን ስራችንን መስራት ጀመር። በጣም ደስተኛዎች ነበር። አንድ ቀን ቢኒ ስራ አምሽቶ ሲመጣ መንገድ ላይ በዱርዬዎች ተደበደበ። በጣም ተጎዳ። ሁላችንም በጣም አዘን። ትዝታ በጣም ተበሳጭታ ማን ነው ግን ቢኒዬ እንዲህ እያደረገ እያለች አለቀሰች። ትዝ አላውቃቸውም። ነገር ግን አንደኛው ከትዝታ ጋር ያለህን የትዳር ግንኙነት አቁም፣ ካላቆምክ እንጨርስሃለን፣ ዳግም እንዳናገኝህ አለኝ። ምን ማለት እንደፈለገ አልገባኝም ትዝ አለ እንባው እየተናነቀው። በጣም ደነገጠ።
እኔ በጣም ደንግጬ ማን ነው? ምን ማለት ነው? ለምን እንዲህ ሊል ቻለ? አልኩኝ በድንጋጤ። እኔም ግራ ገብቶኛል ቃልዬ አለ ቢኒ። የነበረን ሳቅና ደስታ ፍቅር አጠፉ። ትዝታና ቢኒ በጣም ነው የሚዋደዱት። አንዳቸው ያለ አንዳቸው መኖር አይችሉም። ቤቢም በጣም ነው የምንወደው ከማንም በላይ። ስራችንም ህይወታችንም ነው። በሱ ህይወት ውስጥ መኖር በሱ መኖር ውስጥ ነው የኛ ህይወት የተመሰረተው። አንድ ቀን በሳምንቱ ቢኒ ተሽሎት ስራ ወጣ። እኔም ቤቢን ትምህርት ቤት አድርሼ ወደ ስራ ገባሁ። ትዝታም ለስራ ወጣች። መምሸት አይቀርምና መሸ። ሁላችንም ቤት የምንገባበት ሰዓት ደረሰ። ማታ ላይ ቢኒ ከትምህርት ቤት ይዤ ቤቢን ከትምህርት ቤት ይዤ ወደ ቤት ስመጣ ውስጥ ወደ ቤት ስሄድ ቤት ውስጥ ሆና ትዝታ ታለቅሳለች። ሳያት በጣም ደነገጥኩ። እየተርበተበት ምን ሆነሽ ነው ስላት፣ አይ የሆነ ነገር ትዝ ብሎኝ ነው፣ ደህና ነኝ፣ ግቡ በቃ ምግብ ብሉ አለች። ቤቢና እኔ ተደናገጥን። የቀረበልን ምግብ መብላት አቃተን። መሸ። ቢኒ መጣ። ያለቀሰች ሳትመስል መሳቅ ጀመረች፣ መጫወት ጀመረች። እኔም ግራ ገባኝ። እኔና ቢኒ በጣም ተሳሳቅን። ሳቅ አይሉትም አያስቅም። በጣም ተሽሎታል አይደል? ስራ ይኸው እንዴት ነው እያለች ተርበተበተች። እያመመው ነው የሚሰራ አለች ፈገግ ብላ። አረ አሁንማ ተሽሎታል አልኳት በድንጋጤ። በጣም ተደስታ በእቅፉ ውስጥ እንደ ሕፃን ላይ ተሸጎጠች። ሁላችንም እራት በልተን ወደ የክፍላችን ገባን፣ ተኛን። በጠዋት ተነስታ ቁርስ ሰርታ አቀራርባ ተነሱ እያለች መቀስቀስ ጀመረች። ሁላችንም ተነስተን ቁርስ በልተን ወደ ስራ ልንሄድ ስንል እኔ ዛሬ ስራ አልገባም ቤት ነኝ፣ በቃ ቤቢን ትምህርት ቤት አድርሱት እና እኔ አደርሰዋለሁ እናንተ ሂዱ አለች። እሺ ብለን እኔና ቢኒ ስራ ገባን። ትዝታ ቤቢን ትምህርት ቤት አድርሳ የት እንደሄደች አይታወቅም። ስልኳም ዝግ ነው። ምሳ ለመብላት ቤት ስንመጣ የለች። በጣም ደነገጥን፣ ግራ ተጋባን፣ ተጨነቅን። የት ሄደች ይባላል እያለን መጨነቅ ጀመር። ሶፋ ላይ የሆነ ነገር አየሁ። ትንሽ ወረቀት፣ ትንሽዬ ወረቀት ተንደርድሬ ያነሳሁት ብድግ አድርጌ ማንበብ ጀመርኩ። የትዝታ ጽሑፍ ነው። እንዲህ ይላል። ቢኒ ስላልነገርኩ በጣም ይቅርታ፣ አትፈልገኝ፣ ለምን ብለህ አትጠይቀኝ፣ ብቻ ልጃችንን አደራ። እኔ ሀገር ለቅቄ ሄጃለሁ። በድጋሚ አትፈልጉኝ፣ በጣም ይቅርታ፣ እወዳችኋለሁ። የእናንተ ትዝታ ይላል። በጣም ደነገጥን። ሁላችንም ቅስማችን ተሰበረ። ቢኒ የሚይዘው የሚያደርገው ጠፋ። ምንድን ነው? ምን አይነት ቀልድ ነው ማለት ጀመረ። በቃ ታሪክ ተቀየረ። ቢኒ በጠዋት ስራ ሳይገባ ወደ ትዝታ የምትሰራበት ድርጅት ውስጥ በመሄድ ትዝታ አልገባችም አልመጣችም እያለ ጓደኞቹን ጠየቃ። የለችም፣ አላየናትም፣ ስራም አልገባችም ብለው ሰደዱት። በጣም ቅስሙ ተሰበረ። የሚያደርገው ግራ ገባ። ቢኒ ካለ ትዝታ መኖር አይችልም። ቤቱ ሁሉ ባዶ ነው። በጣም ተረብሿል። ማልቀስ መተከዝ ጀምሯል። በንዴት ምን ብናስቀይማት ነው ለቃን ሄደች? ቆይ ምን አደረግኳት? እኔ እኮ የምኖረው ለእሷ ነው። ቃል ግራ ገባኝ። ምን ላድርግ? የት ልፈልጋት? ለማን ልንገር? የሆነ ነገር በለኝ እያለ ማልቀስ ጀመረ። በጣም ግራ ገባኝ። ለሰከንድም ቢሆን ቢኒን ሲከፋው ማየት ያመኛል። ቤቢ ማሚ ምን ሆና ነው? የት ሄደች የማትመጣ? የት ደረሰች? እያለ አስጨንቆናል። በጣም ግራ ተጋባን። ስራ መስራት አቃተን። ቢኒም ስራ አቆመ። እሷን ፍለጋ ሌት ወጥተን ማታ እንገባለን። አንዳንዴ ሞኝ ያስመስላል መሰለኝ። መንገድ ላይ የምናገኛት ይመስል መንገድ ለመንገድ እንፈልጋለን። ቢኒ ስራ በማቆሙ ብዙ ተጎዳ። ራሱን ጣለ። ይባስ ብሎ አንድ ቀን ስራ ቦታ ሄዶ ትዜን አምጧት እያለ ጓደኞቹን ተደባደበ። ትዜን አምጧት፣ ትዜን አምጧት እያለ መጮህ እያባረረ መደባደብ ጀመረ። ስም ሲፈልጉለት የነበሩት ጓደኞቹ አብዷል ብለው አሳሰሩ። ተለማጭቆ ተሳቀ ተሳቀ። በጣም ግራ ገብቶኛል። ቤቢን ምን ላድርገው? ምን ላብለው? ምን ብዬ ላስተኛው? ምንም በማናውቀው ትዝታን አጣን። ዛሬ ደግሞ ቤቢን አጣን። በጣም ተጨነቅኩ። ቢኒን እስር ቤት ለማየት ምግብ ይዤ ስሄድ ቢኒ በጣም ተለውጧል። በጣም ተቀይሯል። በጣም አለቀስኩ። እምባዬን መቋቋም አቃተኝ።
እያማረጠ ያበላኝን ያጠጣኝን ውለታ በላው። ሰርቼ ልጁን መመገብ አቃተኝ። በጣም ተሰማኝ። ቢኒ ዛሬ ይፈታል። ነገር ግን ቤት ምንም አይነት ምግብ የለም። ቢኒ ተፈታ። በጣም ጠቋቁሮ ጸጉሩ ሁሉ አድጎ እንዳልሆነ ሆኗል። ሳየው በጣም አለቀስኩ። አዎ ያስለቅሳል። በጣም ተደናግጦ ግራ ገባኝ። ስራም አጣሁ። ቢኒ ቤቢ አቅፎ የትዝታን ፎቶ ይዞ ማልቀስ ጀመረ። ቤት ምንም የሚቀመስ የሚላስ ነገር የለም። አየሽ ትዝቴ፣ ካላንቺ ማንም የለንም። ቆይ ምን አደረግንሽ? ምን በደልንሽ? እባክሽ አቤት በይኝ፣ እባክሽ አቤት በይኝ፣ ሜዳ ላይ ወደቅንልሽ እያለ ያለቅሳል። አንዴ ነይና ምን እንደሆን ምን አለበት የሆነውን ብታይ፣ ሞተናል ሞተናል እያለ አለቀሰ። ማልቀስ መተከዝ ጀመረ። ፊቱ ያስፈራል። አዎ ዛሬ ደግሞ በጭንቀት ላይ ጭንቀት ከትምህርት ቤት ተደውሎ የቤቢ ክፍያ 2 ወር እንዳለፈው አሰጡ። ሁላችንም ተጨንቀናል። ፈጣሪ ፈተናውን አበዛ። ምን አይነት ኃጢአት ሰርተን ነው? ቆይ ለምንድን ነው ይህ ሁሉ ስቃይ ለቢኒ ይገባዋል? ስንት ሀገር ሻጭ ንፉግ ሰው በዓለሙ ተቀምጦ፣ ቆይ እሱ ምን አደረገ? ምንድን ነው ጥፋቱ? በሰጠ ላይ ኧረ እባክህ ፈጣሪ ፈጣሪ አምላኬ አንድ በለኝ፣ በዚህ ከቀጠለ ይህ ልጅ ያብዳል በማለት ማልቀስ መለመን ጀመር። በጠዋት አከራያችን መጥቶ ቤት መልቀቅ እንዳለብን ነገሩኝ። ትንሽ ጊዜ እንዲሰጡኝ ምንጠይቃቸውም ውጡልኝ፣ ማየት አልፈልግም አሉ። በቃ ሁለመናችን ዝብርቅርቅ ወጣ። ምንም ነገር የለንም። ቤቢም የትምህርት ቤት ክፍያ መክፈል ስላልቻለን ትምህርቱን አቁሟል። በጠዋት ስራ ለመቀጠር ስራ ፍለጋ ወጣሁ። ሁሉም ተያዥ እያሉ መለሱ። ተያዥ አጣሁ። ሰፉኝ ሰው አጣሁ። ወደ ቤት ስመጣ ቢኒ ቤቢን ይዞ ቤት የለም። በጣም ደንግጬ አከራይን የት ሄዱ ብዬ ጠየኩት። ለቀዋል አለ። በቁጭት ራሴን መቆጣጠር አቃተኝ። በጣም ተደናግጬ ፍለጋ ወጣሁ፣ ግን ማግኘት አልቻልኩም። የምንደርስበትም የማድርበትም ዘመድም ሆነ ጓደኛ የለኝም። አንድ ዘመዴ እሱ ነበረ፣ እሱንም አጣሁ። እኔ የለመድኩት የመንገድ ላይ ኑሮ በታምር ቀላል፣ ምክንያቱም ኑሬበታለሁ። ሙሉ እድሜን ያሳለፍኩበት ቦታ ነው። ልጅነቴን ያገኘሁበት ቦታ ነው። ምንም አይገርመኝም። ነገር ግን ምንም አይገርመኝም። ለእኔ መንገድ ላይ መውጣት ብርቅ አይደለም። መንገድ ላይ ወጣሁ። ነገር ግን እነዛ ምንም ነገር የማያውቁት ሰዎች የደረሱበትን ሳላገኝ ያሉበትን ሳላውቅ መቀመጥ አመመኝ። ፍለጋ ጀመርኩ። ተንከራተትኩ። ከላይ ታች መውጣት መውረድ ጀመርኩ። ላገኛቸው አልቻልኩም። ፍለጋዬን ቀጠልኩ። አገኘኋቸው። ማመን አቃተኝ። አለቀስኩ። ቢኒ የሚጠላውን እኔን ካነሳበት ቦታ ላይ ትንሽዬ ሸራ ዘርግቶ በትርታሪ ቡትቶች ወጥሮ መንገድ ላይ ተቀምጧል። በጣም ግራ ተጋብቼ ቢኒዬ ይቅርታ አድርግልኝ፣ ምንም ማድረግ አቃተኝ አይደለም አንተ ያን ያክል ጊዜ ያኖርከኝን አንተ ብትታሰር እኔ ቃሌን መጠበቅ አቃተኝ ስለው በጣም ደንግጦ አንገት ለአንገት ተያይዘን ተላቀስን። እምባው የተናነቀው በቃ ከዚህ በኋላ ቤታችን ይህ ነው፣ የኔም የልጄም ቤት ኑሮ እዚህ ነው። ቃል አንተ መሄድ ትችላለህ፣ መሄድ ካለብህ ሂድ አለኝ። በጣም ተናድጄ አለቀስኩ። እምባዬን መቋቋም አቃተኝ። የእውነት ፈጣሪ የለም፣ ለአንተ ይህ አይገባህም ነበር፣ ምንድን ነው በደላችን ብዬ በስሜት ተናድጄ ትቻቸው ሄድኩኝ። ቢኒ ያን የመሰለ ሙያ ያለው ደግ ሰዎችን ለመርዳት የእሱን ሕይወት ሜዳ ላይ ጣለ። ገንዘቡን ቢይዝ ገንዘቡን ቢያጠራቅም የት ይደርስ ነበር? አላወቀምና ራሱን ጣለ። ሰዎች ላይ በሰዎች ተንተርሻለሁ ብሎ በሰዎች ላይ ባለው እምነት ራሱን ጣለ። ዛሬ ቢኒ ልጁን ይዞ መንገድ ላይ ኑሮውን አድርጓል። ቢኒ በጣም ተደሳቅሏል። ማጨስ፣ መቃም፣ ከመጠን በላይ መጠጣት ጀምሯል። ራሱን ጎድቷል።
እሺ ውድ ተመልካቾቻችን እና አድማጮቻችን ትረካው እንግዲህ ይቀጥላል ይቀጥላል። ይሄ ክፍል አንዱ ነው። እንደምትወዱት ተስፋ እናደርጋለን። የቀጣይ ክፍል በሌላ ጊዜ ይዘን እስከምንገናኝ ድረስ ሰላም፣ ፍቅርን፣ አንድነትን ይስጠን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ሁሉ ለሰው ልጆች ሁሉ ይሁን። እንደ ወደዳችሁ ተስፋ እናደርጋለን። ክፍል 2 በሌላ ጊዜ ይዘን እስከምንቀርብ መልካም ጊዜ ተመኘሁላችሁ። ደህና ቆዩ።